በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። አምላከ አብርሃም አብርሃሙ ሥላሴ በቸርነቱና በምሕረቱ በይቅርታውና በፍቅሩ እስከዚህ ሰዓት ጠብቆናልና ቃለ እግዚአብሔርን እንድንማማር፣ ኃይሉን እንድንለብስ፣ ፍቅሩን እንድንታጠቅ የእግዚአብሔር ቸርነት ነውና እስከዚች ቀንና ሰዓት ያደረሰን ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እናንተ የእግዚአብሔር እርሻዎች ናችሁ። እናንተ የእግዚአብሔር ባለሟሎች ናችሁ። እናንተ የእግዚአብሔር ቤተ መቅደስ ናችሁ ብሎ አምላካችንና ፈጣሪያችን በአባታችን ሐዋርያ ቅዱስ ጳውሎስ አድርጎ አስተምሮናል። ሁል ጊዜ የምንነጋገረው ንግግር ነውና እንግዲህ እግዚአብሔር ቸርነቱን ካበዛልን ፍቅሩን እስከዚህ ሰዓት እስከሰጠን ድረስ ስሙ ለዘላለሙ የተመሰገነ ይሁን እያልን እያመሰገን ነው። ቃለ እግዚአብሔርንም ደግሞ ዛሬ የፈቀደልን እንማማራለን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ አሁንም እግዚአብሔር ማህበራችንን፣ ሃይማኖታችንን፣ ሀገራችንን በፍቅሩና በምሕረቱ ይጠብቅልን፣ ይጠብቀን። የምናደምጥበትን መንፈሳዊ አእምሮ፣ መንፈሳዊ እዝነ ልቦና በቸርነቱ ያድለን። እዝነ ልቦናችንን ይክፈትልን። የምንሰማውን፣ የምንማረውን፣ የምንናገረውን እግዚአብሔር በቅዱሱ መንፈስ አድርጎ እርሱ ያበርታን፣ ያግዘን፣ ይግለጽልን። እሺ የእግዚአብሔር ቤተሰቦች፣ የዛሬው ትምህርታችን በንጉሱ በሰለሞን ላይ የተመሰረተ ሆኖ ነገር ግን ስለ ሰለሞን ስንማር የእግዚአብሔርን ቸርነት፣ የእግዚአብሔርን መሐሪነት እስከ መቼ ድረስ፣ እስከ ስንት ጊዜ ድረስ ይታገሰናል የሚለውንም እግረ መንገዳችንን ደግሞ የሰው ልጆችንም ሕግ ጥሰት እንዴት አድርገን የሰው ልጆች የእግዚአብሔርን ሕግ እንጥሳለን፣ በየትኛው አእምሮ፣ በየትኛው ዓይን፣ በየትኛው አስተሳሰብ በማሰብና በማየት የእግዚአብሔርን ትእዛዝ ቸል እንላለን በሚለው ከእኛም ሕይወት ጋር የተያያዘ ስለሆነ ከዚህ እንማማራለን ማለት ነው። እግዚአብሔር ያስተምረን። እመብርሃን አሁንም ከእኛ ጋር ሆና ጥላ ከለላዋን አትጠብቀን። ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ ማህበራችንን ሁሉ እግዚአብሔር ቸርነቱን አድርጎ በእነዚህ እግዚአብሔር በአክናፎቹ ይጠብቃቸዋል የሚባለው አክናፎቹ የተባሉት ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ በጸሎታቸው በምልጃቸው ይጠብቁናልና አሁንም ማህበራችንን ይባርኩልን፣ እንድንሰማ ኃይል ብርታቱን ያድሉን። የሚታየውን የማይታየውን በሙሉ እነርሱ በሚያውቁት እግዚአብሔር በሚያውቀው ምንም ጠላት ቢደብቀው እግዚአብሔር አሁንም በብርሃነ መስቀሉ ቅዱሳን መላእክቱም እንደዚሁ በአክናፎቻቸውና በሰይፋቸው ከሕይወታችን ጎዳና፣ ከሀሳባችን፣ ከአእምሯችን፣ ከማህበራችን፣ ከሀገራችን ጎዳና፣ ከሃይማኖታችን ጎዳና ያስወግዱልን፣ ያርቁልን። አሜን። አብርሃሙ ሥላሴ በአብርሃም ቤት እንደተገለጸ ስሉስ ቅዱስ በእኛም ቤት በቅዱስ ቃሉ በልቦናችን ውስጥ ይገለጽ፣ እኛን የሚያስተምረን ተምረንም ደግሞ ለማፍራት ኃይል ብርታቱን ያድለን፣ ትዕግስቱን ማድመጡን ያድለን። አሜን። ቸርነቱን ያብዛልን። የእግዚአብሔር ቤተሰቦች።
አንተ ነህ ይሉኛል የዓለም ሁሉ ጌታ። ሰማይና ምድርን ያቆምክ ያለ ዋልታ አይቀርም ሞቱ። ሰማይና ምድርን ያቆምክ ያለ ዋልታ።
እሺ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንግዲህ መጽሐፈ ነገሥት ቀዳማዊ ምዕራፍ 11ን ከቁጥር 1 ጀምረን እናነባለን። እግዚአብሔር አሁንም ያበርታን ይግለጽልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደዚህም ይነበባል። ንጉሡም ሰለሞን ከፈርዖን ልጅ ሌላ በሞዓባውያንና በአሞናውያን በኤዶማውያን በሲዶናውያንና በኬጢያውያን ሴቶች በብዙ እንግዳዎች ሴቶች ፍቅር ተነደፈ። እግዚአብሔር የእስራኤልን ልጆች አምላኮቻቸውን ትከተሉ ዘንድ ልባችሁን በእውነት ያዘነብላሉና ወደ እነርሱ አትግቡ፣ እነርሱም ወደ እናንተ አይግቡ ካላቸው ከአሕዛብ ከእነዚህ ጋር ሰለሞን በፍቅር ተጣበቀ። ለእርሱም ወይዛዝርት የሆኑ 700 ሚስቶች 300ም ቁባቶች ነበሩት። ሚስቶቹም ልቡን አዘነበሉት። ሰለሞንም ሲሸመግል ሚስቶቹ ሌላዎችን አማልክት ይከተል ዘንድ ልቡን አዘነበሉት። የአባቱ የዳዊት ልብ ከአምላኩ ከእግዚአብሔር ጋር ፍጹም እንደነበረ የሰለሞን ልቡ እንዲሁ አልነበረም። ሰለሞንም የሲዶናውያንና አምላክ አስታሮትን የአሞናውያንንም ርኩሰት ሚልኮምን ተከተለ። ሰለሞንም በእግዚአብሔር ፊት ክፉ ነገርን አደረገ። እንደ አባቱም እንደ ዳዊት እግዚአብሔርን በመከተል ፍጹም አልሆነም። በዚያን ጊዜም ሰለሞን ለሞዓብ ርኩሰት፣ ለካሞሽ፣ ለአሞንም ርኩሰት፣ ለአሞንም ልጆች ርኩሰት፣ ለሞሎክ በኢየሩሳሌም ፊት ለፊት ባለው ተራራ ላይ መስገጃ ሠራ። ለአምላኮቻቸውም ዕጣን ለሚያጥኑ መሥዋዕትም ለሚሰዉ ለእንግዳዎች ሚስቶቹ ሁሉ እንዲሁ አደረገ። ሁለት ጊዜም ከተገለጠለት ሌላዎችንም አማልክት እንዳይከተል ካዘዘው ከእስራኤል አምላክ ከእግዚአብሔር ልቡን አርቋልና እግዚአብሔርም ያዘዘውን ነገር አልጠበቀምና እግዚአብሔር ሰለሞንን ተቆጣ። እግዚአብሔርም ሰለሞንን አለው፣ ይህንን ሰርተሃልና ያዘዝኩህንም ቃል ኪዳኔንና ሥርዓቴን አልጠበቅክምና መንግሥትህን ከአንተ ቀድጄ ለባሪያህ እሰጠዋለሁ። ነገር ግን ከልጅህ እጅ እቀደዋለሁ እንጂ ስለ አባትህ ስለ ዳዊት ይህን በዘመንህ አላደርግም። ነገር ግን ስለ ባሪያዬ ስለ ዳዊትና ስለ መረጥኳት ስለ ኢየሩሳሌም ለልጅህ አንድ ነገድ እሰጣለሁ እንጂ መንግሥቱን ሁሉ አልቀድም። እግዚአብሔርም ከኤዶምያስ ነገሥታት ዘር የኤዶምያስን ሰው ሃዳድን ጠላት አድርጎ በሰለሞን ላይ አስነሳው። ኢዮአብም እስራኤልን ሁሉ የኤዶምያስን ወንድ ሁሉ እስኪገድሉ ድረስ 6 ወር በዚያ ተቀምጠው ነበርና፣ ዳዊት በኤዶምያስ በነበረ ጊዜ የሰራዊቱም አለቃ ኢዮአብ ተወግተው የሞቱትን ሊቀብር በወጣ ጊዜ የኤዶምያስንም ወንድ ሁሉ በገደለ ጊዜ ሃዳድ ገና ብላቴና ሳለ ሃዳድና ከእርሱ ጋር ጥቂቶች ከኤዶምያስ ሰዎች የሆኑ የአባቱ ባሪያዎች ወደ ግብፅ ኮብልለው ነበር። በምድያምም ተነስተው ወደ ፋራን መጡ። ከእነርሱም ጋር ከፋራን ሰዎች ወሰዱ፣ ወደ ግብፅም መጡ።
ወደ ግብፅም ንጉሥ ወደ ፈርዖን ዘንድ ገቡ። እርሱም ቤትን ሰጥቶ ቀለብም ዳረገው፣ ምድርም ሰጠው። የሚስቱንም የእቴጌይቱን የቴቄምናስ እህት እስኪያጋባው ድረስ የቴቄምናስን እህት እስኪያጋባው ድረስ ሃዳድ በፈርዖን ፊት እጅግ ባለሟል ሆነ። የቴቄምናስ እህት ጌንባትን ወለደችለት። ቴቄምናስም በፈርዖን ቤት አሳደገችው። ጌንባትም በፈርዖን ቤት በፈርዖን ልጆች መካከል ነበረ። ሃዳድም በግብፅ ሳለ ዳዊት ከአባቶቹ ጋር እንዳንቀላፋ የሰራዊቱም አለቃ ኢዮአብ እንደ ሞተ በሰማ ጊዜ ሃዳድ ፈርዖንን ወደ አገሬ እሄድ ዘንድ አሰናብተኝ አለው። ፈርዖንም እነሆ ከእኔ ዘንድ ወደ አገርህ መሄድ የፈለግህ ምን አጥተህ ነው አለው። እርሱም አንዳች አላጣሁም፣ ነገር ግን ልሂድ ብሎ መለሰ። ሃዳድም ወደ ሀገሩ ተመለሰ። ሃዳድም ያደረገው ክፉ ነገር ይህ ነው፣ እስራኤልን አስጨነቀ፣ በኤዶምያስም ላይ ነገሰ።
ወዴት እንዴት ይሆን፣ ወዴት እንዴት ይሆን ያለህበት ቦታ? እነግርህ ነበረ እኔ በቆይታ፣ እኔ በቆይታ። የሰራችልኝን የእናት ግን ወሮታ፣ የእናት ግን ወሮታ። እሷ ጥሩ እመቤት ቤቷ ማይፈታ፣ ቤቷ ማይፈታ፣ ልጇ ፍጹም ንጉሥ የለው ባለፋንታ፣ የለው ባለፋንታ። አርብ የታረደውን፣ አርብ የታረደውን ምነው ባገኘሁት፣ ስጋውን በልቼ ደሙን በጠጣሁት አይቀርም ሞቱ። ስጋውን በልቼ ደሙን በጠጣሁት። እስቲ ልናገረው የእሷን ልዕልና፣ የኪሩቤል መቅደስ የሱራፌል ጽና፣ የሱራፌል ጽና፣ የኪሩቤል መቅደስ የሱራፌል ጽና።
እሺ፣ ከቁጥር እስከ 23 ድረስ ነበር ያነበብነው ማለት ነው። እስከ 22፣ 23 ድረስ ደግሞ ያለው፣ ከ23 ጀምሮ ያለው ደግሞ እንደዚህ ይላል። እንግዲህ እዚህ ላይ መጽሐፍ ቅዱሱ በጣም ስፋት ያለው ነገር ስለሆነ በተለይ የነገስታቶች ታሪክ በጣም ብዙ ስሞች አሉ እዚህ ላይ። እኛ ግን ያው የምንፈልገውን መማር የፈለግንበትን ነገር ነው የምንወስደው ማለት ነው። እና ዋናው መልእክቱ የሰለሞንን ንግስና እና ሰለሞን ደግሞ ከእግዚአብሔር እንዴት እንደዘነበለ፣ እግዚአብሔርም ደግሞ ለሰለሞን የሰጠነውን ታላቅ ስጦታ እሱን ተመርኩዘን ነው የምንነጋገረው። ግን እናንተም ደግሞ ይህንን መጽሐፍ ቅዱስ ክፍሉን አንደኛ ነገሥት ምዕራፍ 11ን ከቁጥር 1 እስከ ፍጻሜው በደንብ አንብቡት ደጋግማችሁ፣ ምክንያቱም እንዲረዳን። በጣም ብዙ ስሞች አሉ እዚህ ውስጥ፣ በጣም ብዙ የተጠቀሱ ነገሮች አሉ። ስለ ካህኑ፣ ስለ ሰራዊቱ፣ ስለ ንጉሱ፣ ስለ ንጉሱ አገልጋዮች፣ ስለ ግብፃውያን የፈርዖን ልጆች ሚስት ታሪኮች እያንዳንዱን ስለሚናገር፣ ከዛም ደግሞ እንግዲህ ሰለሞን የዳዊት ልጅ የንጉስ ዳዊት ልጅ እንደነበረ እናውቃለን። ከዛ የመጣ ዘር ነው። ከዛም ደግሞ ከሱ በኋላ የነገሰው ማን እንደሆነ በደንብ አድርጎ ግልጽ ያደርጋል። ግን ዋና አጭር የሆነ መልእክት ለእኛ የሚሆነው ማስተማር የሚችለውን እንነጋገርበታለን ማለት ነው። እና ደግመን ልናነበው ይገባል ማለት ነው። እና ከቁጥር 23 እንደዚህ ይላል።
እግዚአብሔርም ደግሞ ከጌታው ከሱባ ንጉሥ ከአድርአዛር የኮበለለውን የኤልዳን ልጅ ሬዞንን ጠላት አድርጎ አስነሳበት። ዳዊትም የሱባን ሰዎች በገደለ ጊዜ ሬዞን ሰዎች ሰብስቦ የጭፍራ አለቃ ሆነ። ወደ ደማስቆም ሄዱ፣ በዚያም ተቀመጡ። በደማስቆም ላይ አነገሱት። ሃዳድም ካደረገው ክፋት ሌላ በሰለሞን ዘመን ሁሉ የእስራኤል ጠላት ነበረ። እንግዲህ ሃዳድ የት እንደነበረ እዚህ ላይ ከላይ ማንበብ እንችላለን። ግን አሁን እንደገና ደግሞ ተመልሶ የእስራኤል ጠላት ሲሆን እናየዋለን። እሺ፣ ከሳሪራ አገር የሆነ የሰለሞን ባሪያ የኤፍሬማዊው የናባጥ ልጅ ኢዮርብዓም በንጉሡ ላይ አመፀ። እናቱም ጹርዓ የተባለች ባልቴት ሴት ነበረች። በንጉሡም ያመፀበት ምክንያት ይህ ነው። ሰለሞን ሚሎን ሠራ፣ የአባቱንም የዳዊትን ከተማ ሰባራውን ጠገነ። ኢዮርብዓምም ጽኑ ኃያል ሰው ነበረ። ሰለሞንም ጎልማሳው በሥራ የተመሰገነ መሆኑን ባየ ጊዜ በዮሴፍ ነገድ ሥራ ሁሉ ላይ ሾመው። በዚያን ጊዜም ኢዮርብዓምም ከኢየሩሳሌም በወጣ ጊዜ ሴሎናዊው ነቢይ አኪያ በመንገድ ላይ ተገናኘው። አኪያም አዲስ ልብስ ለብሶ ነበረ። ሁለቱም በሜዳው ለብቻቸው ነበሩ። አኪያም የለበሰውን አዲስ ልብስ ይዞ ከ12 ቆራረጠው። ኢዮርብዓምን አለው፣ 10 ቁራጭ ውሰድ፣ የእስራኤል አምላክ እግዚአብሔር እንዲህ ይላልና እነሆ ከሰለሞን እጅ መንግሥቱን እቀዳለሁ፣ 10ሩንም ነገዶች እሰጥሃለሁ። ስለ ባሪያዬ ስለ ዳዊት ከእስራኤልም ነገድ ስለ መረጥኳት ከተማ ስለ ኢየሩሳሌም ግን አንድ ነገድ ይቀርለታል። ጥለውኛልና ለሲዶናውያን አምላክ ለአስታሮት፣ ለሞዓብም አምላክ ለካሞሽ፣ ለአሞንም ልጆች አምላክ ለሚልኮም ሰግደዋልና አባቱም ዳዊት እንዳደረገ በፊቴ ቅን ነገር ያድርጉ ዘንድ ሥርዓቴንና ፍርዴንም ይጠብቁ ዘንድ በመንገዴ አልሄዱምና መንግሥቱንም ሁሉ ከእጁ አልወስድም። ትእዛዜንና ሥርዓቴን ስለጠበቀው ስለመረጥሁት ስለ ባሪያዬ ስለ ዳዊት ግን በዕድሜው ሁሉ አለቃ አደርገዋለሁ። መንግሥቱንም ከልጁ እጅ እወስዳለሁ፣ ለአንተም 10ሩን ነገድ እሰጥሃለሁ። ስሜንም ባኖርሁባት በዚያች በመረጥኋት ከተማ በኢየሩሳሌም ለባሪያዬ ለዳዊት በፊቴ ሁል ጊዜ መብራት ይሆንለት ዘንድ ለልጁ አንድ ነገር እሰጠዋለሁ። አንተንም እወስድሃለሁ፣ ነፍስህንም በወደደችው ሁሉ ላይ ትነግሣለች፣ በእስራኤልም ላይ ንጉሥ ትሆናለህ። ባሪያዬም ዳዊት እንዳደረገ ያዘዝኩህን ሁሉ ብትሰማ፣ በመንገዴም ብትሄድ፣ በፊቴም የቀናውን ብታደርግ፣ ሥርዓቴንና ትእዛዜን ብትጠብቅ ከአንተ ጋር እሆናለሁ። ለዳዊትም እንደ ሠራሁለት ጽኑ ቤት እሠራልሃለሁ፣ እስራኤልንም ለአንተ እሰጥሃለሁ። ስለዚህም የዳዊትን ዘር አስጨንቃለሁ፣ ነገር ግን በዘመን ሁሉ አይደለም። ሰለሞንም ኢዮርብዓምን ሊገድለው ወደደ። ተመልከቱ እንግዲህ እግዚአብሔር ከሰለሞን ጋር ተጣላ፣ ምክንያቱም ተቀየመው። ሰለሞን የሰራው ለጣዖት እስከ መስገድ ደረሰ። እዚህ ጋር ደግሞ ኢዮርብዓም ደግሞ ተመረጠ ማለት ነው። በዚህም ጊዜ ሰለሞን ኢዮርብዓምን መግደል ፈለገ ማለት ነው። ሰለሞንም ኢዮርብዓምን ሊገድለው ወደደ። ኢዮርብዓምም ተነስቶ ወደ ግብፅ ኮበለለ። ወደ ግብፅም ንጉሥ ወደ ሺሻቅ መጣ። ሰለሞንም እስኪሞት ድረስ በግብፅ ተቀመጠ። የቀረውም የሰለሞን ነገር ያደረገውም ሁሉ ጥበብም እነሆ በሰለሞን ታሪክ መጽሐፍ ተጽፏል። ሰለሞንም በኢየሩሳሌም በእስራኤል ሁሉ ላይ የነገሰበት ዘመን 40 ዓመት ነበረ። ሰለሞንም ከአባቶቹ ጋር አንቀላፋ፣ በአባቱም በዳዊት ከተማ ተቀበረ። ልጁም ሮብዓም በፋንታው ነገሰ።
ዘካርያስ ያያት የተቋም ላይ ፋና፣ የሶሎሞን ሽቶ የዳዊት በገና፣ የዳዊት በገና፣ የሶሎሞን ሽቶ የዳዊት በገና።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ ቅዱስ እግዚአብሔር ሆይ፣ በቡራኬህ አስጀምረህ በበረከትህ እንድታስፈጽመን እንለምንሃለን።
እሺ የእግዚአብሔር ቤተሰቦች፣ እንግዲህ መጽሐፈ ነገሥት ቀዳማዊ ምዕራፍ 11 ከቁጥር 1 እስከ ፍጻሜ አንብበነዋል ማለት ነው። እንግዲህ እግዚአብሔር በቸርነቱ ይግለጽልን። እንደነገርኳችሁ መልእክቱ ስለ ሰለሞን፣ ስለ ነገስታቱ፣ ስለ ሮብዓም ወይም ስለ ኢዮርብዓም፣ ስለ ሀዳድ እንዲሁም ስለ ሁሉም እዚህ ላይ ስላሉት የፈርዖን ዘሮች ወይም ደግሞ የፈርዖን ልጅ ሌሎችም እንግዳዎች የተባሉ ነገስታቱን፣ አንስት ነገስታትና ወንዶች ንጉሳውያን ስለ እነሱ ብቻ አይደለም ዋና መልእክቱ። ትልቁ መልእክቱ እኛ የምንማር ያለነው ስለ ሃይማኖታችን ነው። ሃይማኖታችን፣ ሃይማኖት፣ እምነት እንዴት አጽንተን መኖር አለብን ለሚለው ነው እንጂ ይሄ ዘመን በብሉይ ዘመን ነው፣ የብሉይ ዘመን ነው። ብሉይ ኪዳን መጽሐፈ ነገሥት የሚነገርለት ሰለሞን እንዴት አይነት ታላቅ ጥበብ እንደተሰጠው ከብዙ ዓለም ከተለያየ ዓለማት ነገስታቶች እየመጡ የሰለሞንን ጥበብ ያደንቁ ነበረ ማለት ነው። እንግዲህ ከዛ በፊት መጽሐፈ ሳሙኤል ላይ መጽሐፈ ሳሙኤል ቀዳማዊና ካልዕ ሁለቱንም ማንበብ እንችላለን ማለት ነው። እግዚአብሔር ከዚህ በፊት በገባኦን ተራራ ላይ ሰለሞን መስዋዕት ይዞ ሊሰዋ ሄዶ እግዚአብሔርን ሲያመሰግን በህልም እንደታየው እግዚአብሔር እንዳናገረው ከዚህ በፊት በእኔ መደብ በእኔ ፕሮግራም ላይ ተምረናል ማለት ነው። ረጅም ጊዜ ሆኗል ማለት ነው። ተመልሳችሁ እዛው የዩቱብ ላይ ማየት ትችላላችሁ። ምክንያቱም ህልምን በተመለከተ ብዙ ተማምረናል። ስለዚህ ሰለሞን እግዚአብሔርን ለማመስገን በዚያ በተራራ ላይ ሄዶ በዛን ሰዓት ቤተ መቅደስ አልተሰራም ነበረ። ቤተ ክርስቲያን ቤተ መቅደስ አልተሰራም ነበረ። በዚያች በተራራ ላይ ሆኖ ነበር የሚያመሰግኑት መስዋዕትም የሚያቀርቡት እና መስዋዕታቸውንም እግዚአብሔር ይቀበል ነበረ። አሁን በዚያን ሰዓት አቅርቦ እግዚአብሔር እንግዲህ ታላቅ ነገር ሰጠው። በህልሙን የታየው መስዋዕት አድርጎ በተኛ ቀን በመኝታው ላይ ተኝቶ እያለ እንቅልፍ ይዞት እግዚአብሔር በህልሙ ተገለጠለት። እግዚአብሔርም አለው ምን እንድሰጥህ ትፈልጋለህ ተብሎ ሲጠየቅ ሰለሞንም ያለው እግዚአብሔር ሆይ እኔ በአንተ ዘንድ ሞገስ አግኝቼ ከሆነ ይህንን ሁሉ ሕዝብ እንዴት አድርጌ እንድመራው ስለማላውቅ፣ ግራ ቀኙን ስለማላውቅ የማስተውልበትን ማስተዋልን ጥበብን ስጠኝ ብሎ ለመነ። እግዚአብሔርም ነገሩን ወደደለት። ሌሎች ነገስታት ጠላቶቻችንን ከእግሮቻችን በታች ጣልልን ብለው ይለምናሉ። ሀብት ንብረትን፣ ባለጸግነትን ይመኛሉ። አንተ ግን የተመኘኸው የለመንከው በጣም ደስ የሚያሰኝ ነው ብሎ እግዚአብሔር ወዶለት ጥበብን ተመኘ። ሕዝቡን እንዴት እመራለሁ ብለህ ተመኘ። በጣም ታላቅ ልመና ነው። የእግዚአብሔር ቤተሰቦች በዚህ ሁኔታ ላይ አሁን የምንማረው ምንድን ነው? እኛም የምንለምነውን ነገር ማስተዋል አለብን። ከእግዚአብሔር የምንጠይቀው ነገር ምንድን ነው ብለን ማሰብ አለብን ማለት ነው። እና እዚህ ጋር እሱ የጠየቀው ጥበብ ነው። ጥበብን ጠይቀሃል እና በጣም ታላቅ ጥበብን ታላቅ ልመናን ለምነሃል፣ የምትለምነውን በጣም አስተውለሃል ተብሎ እግዚአብሔርም ወዶለት የወደደውን ጥበብ ሰጠው። ጥበብን በጣም ልዩ እንግዲህ የመጽሐፈ ምሳሌ ላይ የምናየው ሁሉም ጥበብ ስለ ጥበብ የሚናገረው መጽሐፍ በሙሉ የእሱ ነው። ድንቅ ጥበብ አለ። እዚህ ላይ አሁን ስለ መውደቁ ብቻ አይደለም የምናወራ ያለ ነው እና ጥበብን ሰጠው። ጥበብ ብቻ ሳይሆን እንደውም እንዳንተ ጥበበኛ ከዚህም በኋላ አይነሳም ብሎ ነው የነገረው። ከዚህ በኋላ እንዳንተም ጥበበኛ አይኖርም ብሎታል። የሚገርም ነገር ነው። የእግዚአብሔር ቃል የእግዚአብሔር ቃል ነው። ዘላለማዊ ነው። ፍጹም ነው። እስከ ዘላለም ፍጹም ሆኖ ይኖራል እንጂ አይቀየርም። እግዚአብሔር ቃሉን አይቀይርም። ነገር ግን ጥበብን የለመንከው ጥበብን ሰጥቼሃለሁ፣ እንደዚሁም ያልለመንከውን ደግሞ ሀብት ንብረትን ደግሞ ባለጸግነትን የፈሰሰ የተትረፈረፈ ሀብትንም ደግሞ እሰጥሃለሁ ብሎ ሀብትንም ሰጥቶታል ማለት ነው። እና ድንቅ ነው። እግዚአብሔር እንለምናለን፣ የእግዚአብሔር ቤተሰቦች እኛም እንጸልያለን። ብዙ ጊዜ ጸሎቶቻችን የምንጸልየው እኛን የሚያጠፋን ነገሮች ስለምንለምን ብቻ ነው። እግዚአብሔርም ጸሎታችን ያልሰማን ይመስለናል እንጂ እሱ ዝም ያለበት ምክንያት ምንድን ነው? ይህንን ብሰጣቸው ምን ያደርጉ ይሆን? ምን ሊያደርጉ ነው የፈለጉት ብሎ እግዚአብሔር ምን ልናደርግ እንደምንችል ስለሚያስተውል ይጠነቀቅልናል። ስለሚሳሳልን እንዳንወድቅ፣ እሳት እንዳይበላን፣ ምንድን ነው በሬ ሆይ ሳሩን አይተህ ገደል ገባ ሆይ እንደተባለው ሁሉ እኛም የሆነ ምድራዊ መልካም ነገርን እየለመንን የምንወድቅበትን ስለምንጠይቅ እግዚአብሔር ደግሞ እንድንታገስ እንደነ ኢዮብ ትዕግስትን እንድንማር ጽናትን እንድንማር አጥብቀን እንድንጸልይ ተግታችሁ ጸልዩ ተብሏል። በዛው መልክ እንድንቀጥል ነው እግዚአብሔር የፈለገው። ከዚያም በፍጻሜ ላይ የሚሰጥ ነገር ደግሞ በትዕግስት የሚገኝ ነገር በእውነት ከእንቁ የበለጠ ነው፣ ዘላለማዊም ነው የሚሆነው። እግዚአብሔር አንዴ ከሰጠ ደግሞ በፍጹም የተትረፈረፈ ነው፣ ማቆሚያም የለውም። እለት እለት በየጊዜው እንግዲህ በውሃ ዛፍ ላይ በውሃ አጠገብ ዳር እንደተተከለች ዛፍ ነው፣ ለምለም ነው የምትሆነው፣ ቅጠሏም አይረግፍም ብሏል። ጽድቅ ነው የሚሆነው። የጽድቅ መንገድ ነው የሚሰጠን፣ ፍጹም ነው። እዚህ ጋር የምናየው አሁን ሰለሞን ያንን ሁሉ ስጦታ የተሰጠው ሰው፣ ነገስታት ሁሉ ያደነቁት፣ በነገስታቶች በሙሉ የከበረ፣ ንግስናው ድንቅ የሆነ፣ ጥበቡ ድንቅ የሆነ፣ ይህ ሁሉ የተመስከረለት እያለ ነገር ግን እግዚአብሔር ሁለት ጊዜ ተገልጾለታል ይላል። እንግዲህ ቅድም እንዳነበብነው ከአንድ ጊዜም ሁለት ጊዜ ተገልጾለታል። ምን ብሎ? እንግዲህ አማልክቶቻቸውን እንዳያስከትሏችሁ እነዚያን በፈርዖን ቤትና እንደገናም ደግሞ አሞናውያን፣ ሲዶናውያን፣ እንደገና ደግሞ ኬጢያውያን፣ አሞናውያንና ኤዶማውያን የተባሉት ሞዓባውያን ከእነርሱ ጋር አትጋቡ ነው፣ ሚስቶችን አታድርጉ ነው የተባለው። እርሱ ግን እንደገና ከፈርዖን ልጅ ሌላ ማለት ነው የፈርዖን ልጅን አገብቷል። እንደገና ከዛ በተረፈ በተጨማሪ 700 ሚስቶችን አገባ። 700 ሚስቶች፣ 300 ደግሞ ቁባቶችን አገባ። እንግዲህ በድምሩ 1000 ሴቶችን ከእርሱ ጋር አሉ ማለት ነው። እንግዲህ ሚስቶች የተባሉ በስርዓት የተጋባው ማለት ነው 700። እነዛ ደግሞ እንግዲህ በዚህ በ40 ዓመት ውስጥ እንግዲህ ሰለሞን የነገሰበት ዘመን 40 ዓመት ነው ብሏል። በ40 ዓመት ውስጥ ጊዜ ውስጥ ከነዚህ ከ700 ከሺህ ሴቶች ጋር መኖር ምንኛ ምንኛ የከፋ ነው በእግዚአብሔር ዓይን። የዚህን ያህል እግዚአብሔር ይታገሳል ማለት ነው። ይህን ያህል መልካም ነገር እንጠይቃለን፣ ይሰጠናል። ሲሰጠን ደግሞ በተሰጠን ስጦታ አመፅ እናደርግበታለን። ቀላል ነገር። ይህ የሚያሳየው ምንድን ነው? የሰው ልጅ ዓይኑ ይበራለታል። መጀመሪያ እግዚአብሔርን ማየት የሚችልበትን መንፈሳዊ ነገር ሰማያዊን የሚያይበትን ገነትን የሚያይበትን አንደኛ ሰማይ፣ ሁለተኛ ሰማይ እየተባለ በደረጃው በደረጃው እግዚአብሔር ዓይኑን ይከፍትለታል። ነገር ግን ልክ ገና አንደኛው ሰማይን ማየት ስንጀምር በዛችኛዋ በአንድ ስጦታ ብዙ ጥፋትን እናጠፋለን፣ ወደታችን እንወርዳለን ማለት ነው። እና ከአሞናውያን ከነዚህ ከሲዶናውያን እንደገና ከኤዶማውያን ሰዎች ከኬጢያውያን ሚስትን አታድርጉ፣ እነሱም ወደ እናንተ አይግቡ፣ እናንተም ወደ እነሱ አትግቡ ነበር የተባለው። ነገር ግን ሰለሞን እንዳውም አብዝቶ ከነዚህ ሰዎች ጋር በፍቅር ተነደፈ፣ ከእነርሱ ጋር በፍቅር ተጣበቀ ይለዋል። በጣም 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 ነው የሚያሳዝነው። እግዚአብሔር ከአንድ ጊዜም ሁለት ጊዜ እነሱን እንዳታገቡ፣ ከእነዚህ ሕዝቦች ጋር አትተባበሩ ብዬ ነግሬህ ነበረ ብሎ ከአንድ ጊዜም ሁለት ጊዜ እግዚአብሔር ተገልጾለታል። ሰው ግን አንዴ ልቦናው ከተደፈነ የእግዚአብሔርን መልአክ መጥቶ ቢነግረንም አንሰማም። አሁን ወደ እኛ እናምጣው እስኪ ይህንን ነገር። የእግዚአብሔር ቤተሰቦች ንስሐ ግቡ። ማህበራችን ስለ ቅዱስ ቁርባን ነው። የእግዚአብሔር ቤተሰቦች በጣም ብዙ ሊቃውንቶች አሉ። መጽሐፍ ቅዱስ የጠለቀ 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 ጠልቀን የማንጨርሰው ባህር ነው። እውነቴን ነው የምላችሁ። ምክንያቱም አንድ መጽሐፍ ቅዱስ አንድ ጥቅስ በጣም በስፋት ሊገለጽ ይችላል በአንድምታ። ብዙ ሊቃውንቶች አባቶቻችን አሉን፣ ያስተምሩናል። እኔ ያስኩት መደብ ምንድን ነው? ሰዎች ንስሐ ገብተን ቅዱስ ቁርባን ተቀብለን ሃይማኖታችንን እየጸናን እየጸናን እያጸናን ከቻልን ቤተሰቦቻችንን የምናድንበት መንገድ ወንድም፣ እህት፣ ዘመድ እንደዛ እያለ እየሰፋ እንሄዳለን። በጣም ብዙ መሆን እንችላለን። ብዙ ጊዜ ግን ያስተዋልኩት ነገር ብዙዎቻችን እግዚአብሔርንም እንፈልገዋለን፣ ዓለምንም እንፈልጋለን። እንዴት ይሆናል? ለሁለት ጌቶች መገዛት አይቻልም። እግዚአብሔር አታግባ፣ ከእነዚህ አይነት ሴቶች ጋር አትጋቡ፣ እነሱም ወደ እናንተ ቤት አይግቡ፣ እናንተም ወደ እነሱ ቤት አትግቡ ሲባል ሰለሞን ዓይኑ ታወረ ማለት ነው። መንፈሳዊ ዓይኑ ስለታወረ የሚያደርገውን ነገር ስለማያውቅ እግዚአብሔር ሁለት ጊዜም ተገልጾ ነግሮት አልሰማም። መጨረሻ ላይ እግዚአብሔርም ተቆጣ። ሰለሞንም እነሱ ያስቷቸዋል ብቻ ሳይሆን መጨረሻ ላይም ጭራሽ ወደ እነሱ ወደ አማልክቶቻቸው ወደ በዓል ወይም ደግሞ ካሞሽ ሞሎክ የተባለው የኃጢአት የዝሙት የጣዖት የዝሙት ጣዖት፣ እንግዲህ ዓለም በሙሉ በዝሙት ጣዖት ስብከቱ ዝሙት፣ ልጆቻችን የሚማሩት በትምህርት ቤት ዝሙት የምታውቁት ነገር ነው። ዛሬ ዛሬ የ12 እና የ13 ዓመት ልጅ ስለ ዝሙት በደንብ ይማራል። እንዳውም ትንሽ ልጆች 9 ዓመት ከሆነ ስለ ዝሙት በደንብ ነው የሚማረው። በተለይ በተለይ በዚህ በሰለጠነው ዓለም እንዴት አይነት ቆሻሻና ጸያፍ የጣዖት እምነት እንዳለ ማየት ትችላላችሁ። ሳይንሱ ቀድሞ ጣዖት ውስጥ ስለ ጣዖት ሳይንስ የሚስማማው ጣዖት ስለሆነ የጣዖትን ነገር በደንብ አጠንክሮ እንግዲህ አስታሮት የምትባል የሴት መናፍስት ጣዖት አለች። ብዙውን ጊዜ ምናልባት ከፈለጋችሁ ጉግል ላይ ማየት ትችላላችሁ። በሴት መልክ ሆና የተሰራች እንደገና ደግሞ ራቁቷን የሆነች የዝሙት መንፈስ ናት። አስታሮትን ተከተለ ሰለሞን የተባለው አስታሮትን ተከተለ። ምክንያቱም አንድ ሰው እንትን የለውም፣ እርካታ አይኖረውም። አንድ አእምሮ በሰይጣን በርኩስ መንፈስ ሕሊናው ከተያዘ በፍጹም እርካታ አይኖረውም። 700 ሴቶችን ማግባት ማለት ለአንድ በመንፈሳዊ በእግዚአብሔር ምርጫ ተመርጦ እግዚአብሔር በክብር አንግሶት ያነገሰው ሰው 700 ሴቶችን ማግባት ማለት ምንኛ እንዴት በዚች በ40 ዓመት ጊዜ ውስጥ አስቡት። ምን አይነት ፍጥነት ቢኖረው ነው 700 ሴት። እንደገና ደግሞ እነዛ ውሽማ ማለት ነው። ቁባቶች የተለያየ ስራ ነው የሚሰሩት፣ ያገለግላሉ። እንግዲህ ብዙ ትርጓሜ አለ። እኔ የማውቀውን ነው የምነግራችሁ። በሌላ አባባል አሁን በእንግሊዝኛው አተረጓጎም ተጨማሪ ወይም ደግሞ የጎን ሚስቶች ውሽማ እንደምንለው ማለት ነው። እንደዛም የተያያዙ ናቸው ማለት ነው። እነሱ 300 በድምሩ 1000 ሴቶች። ፍጹም እርካታ አይኖርህም። በየጊዜው በየጊዜው ቆነጃጅት ሴቶች ይመጣሉ። ቆነጃጅቶቹም ደግሞ የነገስታቶቹ ንግስት የተባሉ ናቸው። እንግዲህ በዚህ አጋጣሚ ንግስት ሳባም ከኢትዮጵያ እንደመጣች ይነገራል። እዛው መጽሐፍ ቅዱሱ ላይ ይነግራል በደንብ። ከዛም በፊት ወደኋላ ተመልሰን ብናነበው ምዕራፍ 12ንም ብናነበው አለ እዛ ላይ ስለ ታሪኩ። እኛም ምንድን ነው የምናየው?
የእግዚአብሔር ቤተሰቦች፣ እኔና እናንተስ ለእግዚአብሔር ትእዛዝ ተገዝተናል ወይ? እግዚአብሔር ስንት ጊዜ ነግሮናል። አንዳንድ ጊዜ በመምህራን፣ አንዳንድ ጊዜ በህልሞቻችንም ይነግረናል። አንዳንድ ጊዜም ራሳችን በሕይወታችን ውስጥ የሚከሰቱት ነገሮች በሙሉ አስተማሪዎች ሆነዋል። ያስተምሩናል፣ ሕይወታችንን ያስተምረናል። ስለዚህ ካሞሽን፣ ሞሎክን እና አስታሮትን ተከተለ ሰለሞን። እነዚህን ሴቶች ሲከተል መጨረሻ ላይ እነሱ የሚያመልኩትን በዚያ በተራራው ላይ በዚያ ቦታ ላይ እሱም መስዋዕትን ሰራላቸው። እሱም አብሮ እዛ ሰገደ። አስቡት። ብዙዎቻችሁ የምትጠይቁት ጥያቄ አለ። ሰውን ማዳን እንዴት ይቻላል ታዲያ ትላላችሁ። እንደውም አንዳንዶቻችሁ በጣም ይገርመኛል። እኔ በበኩሌ ይቅርታ አድርጉልኝ፣ ከመምህሩ ደቀ መዛሙሩ አሉ። ሺህ ጊዜ ደቀ መዝሙር ቢመራመር ቢመራመር ከመምህሩ አይበልጥም፣ ብንወድም ብንጠላም ማለት ነው። እንደዚህ ነው። ይህ ምሳሌ ከየት ይነሳል ብትሉኝ ከመጽሐፍ ቅዱስ ነው፣ ከኔ አይደለም። መጽሐፍ ቅዱስ የዮሐንስ ወንጌል ምዕራፍ 13 ላይ ሐዋርያትን ኢየሱስ ክርስቶስ እግራቸውን ያጥባቸው ነበር አይደለም? እግራቸውን ሲታጠቡ ጴጥሮስ እግሬን አታጥበኝም ብሎ ተከራክሯል። እንግዲህ ደቀ መዝሙር ነው እሱ። መምህሩ ነው የሚበልጠው ወይስ ደቀ መዝሙሩ? እኔ ካላጠብኩህ እኔ የምሰራውን ደግሞ አንደኛ አታውቅም፣ በኋላ ታስተውላለህ። አሁን ዝም ብለህ ታጠብ ነው። ፈጣሪ ነው የሚያውቀው። እና ከእነርሱ ጋር ሚስቶች ሴቶቹ ወደ እናንተ አይግቡ፣ እናንተም ወደ እነሱ አትግቡ። አሁን እኛ ብዙዎቻችን የምናወራው እንዴ ሰዎች አይደሉም እንዴ ታዲያ እንዴት አድርገን የምናድነው እየፈራን እንኑር ምናምን ትላላችሁ ማለት ነው። እና እናንተ ብቻ አይደላችሁም እኔ የምሰማው ያለሁት ከሌሎችም ነው የምሰማው ይሄን ነገር። እና መጀመሪያ እኛ ራሳችን ቆመናል ወይ? እኔ እናንተ ቆመናል ወይ? በስርዓቱ ቆመናል? በቤቱ በደንብ ተተክለናል? ገና አይደለንም? እየተንገዳገድን አይደለንም እንዴ? ስለዚህ እግዚአብሔር ከእነሱ ጋር ህብረት አይኖራችሁ አለ። አለቀ እኮ። እንግዲህ ሰለሞንን ካሳቱ እነዚህ ቆነጃጅቶች ለምን ላዕላዊ የሆነ ከላይ በኩል ያለውን ነገር የሚታየውን ውበታቸውን እሱን ደግሞ ሲያሞግሱት ብዙ ጊዜ አባቶች የሚጠሉት ነገር ምንድን ነው? ከንቱ ውዳሴ፣ ጥበቡን ለማድነቅ የሚመጡ ሰዎች ለምን መጥተው ተማሩ እያልኩኝ አይደለም። አስተውሉ። ጥበቡን መጥተው ለማድነቅ እየመጡ በዛ አጋጣሚ መብላት መጠጣት አለ፣ አብሮ ከነሱ ጋር መቆየት አለ። መጨረሻ ላይ ሴቶቹን ይወዳቸዋል። የሚያየው አይኑም ራሱ በትክክለኛው በመንፈሳዊ አይኑ ስለማይሆን ጥበቡ ይህን ጊዜ ይፈርስበታል። በነገራችን ላይ በቤተ ክርስቲያን በቤተ መቅደስ ቅዳሴ ሰዓት ካስታወሳችሁ የሚባለው ምንድን ነው? ተውህቦ ለዳዊት ልቦና ነው። ተውህቦ ልቦና ለዳዊት ወጥበብ ደግሞ ለሰለሞን ተብሏል። እንግዲህ ጥበብ ብቻውን እንደማያድን እዚህ ላይ ማየት እንችላለን ማለት ነው። ጥበብ ብቻውን አያድንም። ስለዚህ የእግዚአብሔር ስጦታ ደግሞ ልዩነቱ የምታውቁት እዚህ ጋር ነው። ጥበብ ተሰጠው፣ አእምሮ የለውም አያስተውልም እያልኩኝ አይደለም። ግን ሰው የእግዚአብሔርን ሕግ መተላለፍ ሲጀምር ለጠላቶቹ እግዚአብሔር አሳልፎ ይሰጠዋል። እግዚአብሔር እንካ ብሎ አይደለም የሚሰጠው፣ ሰው እራሱ ነው የሚሄደው። እኛ እግዚአብሔርን ጥለነው ስንሄድ የምናገኛቸው የሚመሩ ሰዎች የሚመስሉ እነሱ ላይ ያደረ አጋንንት መጨረሻ ላይ ወደ ጣዖቶቻቸው ማምለክ እስከ መስገድ ድረስ እንደርሳለን። ቤተ መቅደስን የሰራ ሰለሞን ጣዖት ለማምለክ ሴቶቹ አሳስተውት፣ አስቡት፣ ለሞሎክ በዚያን ዘመን ሕፃን የሚሰጥበት ቦታ፣ የሚገብሩበት ቦታ ነው። እሱ እንግዲህ ሕፃን የሚገበርበት፣ ዘራቸውን የሚሰጡበት ሞሎክ የሚባለው በጣም ጸያፍ ቦታ ነው። ሞሎክ የተባለ የጣዖትም ቦታ ነው። ሞሎክ፣ ካሞሽ፣ አስታሮት እነዚህ አይነት ቦታ ጸያፍ ስራቸውን ሰራ፣ ከእነርሱ ጋር ተባበረ። አሁን ሴቶቹ መጥተው ከሱ ተማሩ ወይስ እነሱ አጠመዱት?
ወደ እኛ ሕይወት ስታመጡት እኛ ደግሞ ምንም እምነት የሌላቸውን ምንም መሰረት የሌላቸውን ሰዎች ኑና የእግዚአብሔር ሰዎች ሁኑ ብለን ለማለት የትኛውን ኃይልና ቅዱስ መንፈስ ይዘን ነው ልናወራ የምንችለው? እኔ ይቅርታ አድርጉልኝ፣ ብዙዎች ሰዎች ተስበው ሲጎተቱ ሲወድቁ ነው ማየው። የተመለሱ የሉም እያልኩኝ አይደለም። አንዳንድ አሉ እግዚአብሔር የሰጣቸው፣ እነሱም ብርቶች፣ ሕግን ፍጹም የማይተላለፉ መጨረሻ ላይ ወደ ራሳቸው ሕይወት ሰዎችን ወደ ሃይማኖት የመለሱ ሰዎች አሉ፣ የሉም አይደለም። ግን ያ ጉልበት አለን ወይ? እኛስ ምን ያህል ዝግጁ ነን? መጀመሪያ እኛ ልቦናችን የእግዚአብሔር እርሻ ነው ወይ? ግማሽ ጎናችን ዓለም ላይ አይደለ እንዲ ያለው? እንደውም በጣም በብዙ percent ስታዩት። ስለዚህ የሰለሞን እዚህ ጋር እግዚአብሔር ሁለት ጊዜ ተገልጾ ተው አታድርግ ያለውን ባደረገ ጊዜ ምን እንደደረሰበት አይተናል። መጨረሻ ላይም እግዚአብሔር ታግሶም ተቆጣው። እንዲያውም ስለበዛ ንግስናህንም መንግስትህንም ካንተ እቀዳታለሁ ተባለ። በመጀመሪያ ከዚህ በፊት መጽሐፈ ሳሙኤል ላይ ያለ ነገር ነው። ሳኦል ሲነግስ ትዝ ይላችኋል። ከዳዊት በፊት የነገሰ ሳኦል ነው። ሳኦልም እግዚአብሔር ያለውን ትቶ እግዚአብሔር አክብሮት ከታናሽ ወደ ታላቅ ቦታ አምጥቶት ንጉሥ አድርጎት እግዚአብሔር ያለውን ትቶ በራሱ ሐሳብ ሲሄድ መስዋዕትን አቀርባለሁ ብሎ ሲል እግዚአብሔርም ደግሞ ሳሙኤልን ልኮ እግዚአብሔር መስዋዕት ያስደስተዋል መሰለህ ከመስማት ይልቅ አለው። ለዚህ ነው ከመስማት ከመታዘዝ ከመስዋዕት ይልቅ መታዘዝ ወይም መስማት ይወዳል እግዚአብሔር። ስብና በግ ብታመጣለት ሙኩት ብታመጣለት እግዚአብሔር ዓለምና የሞላው የእሱ አይደለም እንዲህ አለው። ስለዚህ ሳኦል እግዚአብሔርን ስላልታዘዘ የእግዚአብሔርን ቃል ስላቃለለ እግዚአብሔርም አቃለለው፣ ተወው። የዚያን ጊዜ በሚቀባባት ሰዓት ሲቀባ ንግስና ሲቀባ ቅዱስ መንፈስ ወርዶበት ትንቢትም ተናግሯል ሳኦል በዘመኑ። ነገር ግን ተመልሶ እግዚአብሔርን ሕግ ትቶ በራሱ ንጉሥ ነኝ በሚለው የትዕቢት ሐሳብ በራሱ ሐሳብ ሲነሳ መጨረሻ ላይ ቅዱሱ መንፈስ ከሱ ሲርቅ ርኩስ መንፈስ ወረሰው ይላል። ተመልከቱ። ሰለሞንም እዚህ ጋር አንድ አይነት ነገር ነው። ምንም እንኳ ጥበበኛ ቢሆን ጥበብ ቢሰጠውም እንኳን የዚህን ዓለም ጣዕም በሙሉ መቅመስ ፈለገ፣ አደረገ። እርካታ አይኖርህም። እግዚአብሔር ከሕይወታችን ውስጥ ከሌለ እርካታ በፍጹም የለም። በቃኝ አንልም። በቃኝ የሚል መንፈስ በፍጹም አይኖርህም። ተመስገን የምትልበት ሕሊና አይኖርህም። ምክንያቱም ዓይንህ ስጋ ካየ ስጋ ስጋ ስጋ፣ ውጫዊ አካል፣ መልክ፣ ውበት፣ ቁመና፣ ሀብት፣ ንብረት የምናይ ከጀመርን ማየት ከጀመርን የጥፋታችን ትልቁ የመጀመሪያው ክፍል ነው። ትልቁ በር ደግሞ ተከፍቷል ማለት ነው። ስለዚህ እኛም ልናስብበት የሚገባው ስጋ ስጋ አይተን ነፍሳችንን እንዳንጥላት፣ ከእንቁ የከበረች እዚህ ምድር ላይ አለ የተባለ እንቁ አይወዳደራትም ነፍሳችንን። ምክንያቱም ዘላለማዊ ናታ። የእግዚአብሔር ቸርነት ስለጠበቀን እስከዚህ ጊዜ እንኖራለን ያለነው እንጂ እግዚአብሔርን በቸርነቱ ሰለሞንን ጠበቀው እንጂ አልሰማም ሲል ግን መጨረሻ ላይ በራሱ ተስቦ እግዚአብሔርን የምንተውም እኛ ስለሆንን፣ ስለዚህ የሳኦልን ታሪክ ያነሳሁላችሁ ለምንድን ነው? እንዴት ነው እግዚአብሔር ሲሰጥ፣ እንዴት ነው ከመሬት የሚያነሳ? ሲያነሳ ሲሰጥህ እምቢ እሺ ብለን ተቀብለን አመፅ ስንጀምር፣ ሰው በመሆናችን አመፅ ስንጀምር፣ ንጉሥ በመሆናችን አመፅ ስንጀምር፣ ጥበብ ሲሰጥን አመፅ ስናደርግ፣ እግዚአብሔር በቤቱ ሲሾመን አመፅ ስናደርግ እንረሳውና ሀብት ንብረቱ የማን እንደሆነ እንረሳዋለን። ከእግዚአብሔር እንደተሰጠን ሰው መሆንም ራሱ የተሰጠን እኮ ከእግዚአብሔር ነው። ሰው መሆን፣ አንደበት፣ ማሰብ፣ ዓይን፣ ከእግር ጥፍር እስከ ራስ ፀጉር የተፈጠርነው እግዚአብሔር ሰጥቶን ነው፣ የእኛ አይደለም። እናንተ ለራሳችሁ አይደላችሁም ማለት ምን ማለት ነው? ስለዚህ የእግዚአብሔርን ሕግ ቸል ማለት፣ እግዚአብሔርን መተው አንደኛው ሜዳ ላይ የሚያገረግረው ሰይጣኑ ያገኘሃል። የዛን ጊዜ የእሱ አሽከር ትሆናለህ። መንፈስህ፣ አእምሮህ ጥሩ ነኝ እያልክ ስለ ስጋ ብቻ ከላይ መሸለም ብቻ ትሸለማለህ፣ ከውስጥ ግን የተለቀለቀ መቃብር ሆነህ ትኖራለህ። ስለዚህ የሰለሞን ሞት በስጋ መጨረሻ ላይ ይሙት እንጂ አሟሟቱ መቼ ነው? መጀመሪያ የፈርዖንን ልጅ ሲያገባ። አስቡት እንግዲህ እዚህ ጋር እኮ የሚለው ያለው ሰለሞንም ከፈርዖን ልጅ ሌላ እኮ ነው ያለው። እንደገና አስቡት እንግዲህ የፈርዖን ልጅ በማግባቱ ራሱ እግዚአብሔር መጀመሪያ እግዚአብሔር ፈቃደኛ አይደለም። ንጉሱ ሰለሞንም ከፈርዖን ልጅ ሌላ በሞዓባውያን፣ በአሞናውያን፣ በኤዶማውያን፣ በሲዶንና በኬጢያውያን ሴቶች ብዙ እንግዳዎች ነው የሚለው። ተመልከቱ፣ እንግዳ ሴቶች ፍቅር ተነደፈ ነው የሚለው። እንግዲህ ፍቅር ተሰይሟል እዚህ ላይ የጥፋት ፍቅር ፍቅርም ይባላል። ልክ እንደዚሁ ደግሞ በዚህ ዘመን ኢየሱስ ኢየሱስ የሚለው ሐሳዊ ኢየሱስ አለ። ፍቅርም ደግሞ እዚህ ላይ ፍቅር የሚባለው ነገር ግን ፍቅር ያልሆነ ሕይወትን የሚያጠፋ፣ ሕይወትህን ከእግዚአብሔር የሚቆርጣት፣ ዘላለማዊ ሕይወትን የሚያበላሽብህ ፍቅር ይባላል። ስለዚህ መልካም ዓይን ከሌለን እንደዚሁ ሰለሞንም እንኳን እንደዚህ ወድቋል። አሁን ትምህርቱ ምንድን ነው ብለን ልብ ስንል ይሄ ልጅ አንዳንድ ጊዜ ምንድን ነው የሚያወራው ልንል እንችላለን። ግን ምንም ከመጽሐፍ ቅዱስ አንዳች የወጣ ነገር የለም። ግን እናስብ እኛ ራሳችን አሁን በውስጥ አይነ ጥላ እንዳይለፈልፍ እኛ ሕሊናችንን መግዛት መቻል አለብን። ከትምህርቱ ምንድን ነው መማረው? ሰለሞንም እንኳን ወድቆ የለ እንዴ? ታዲያ እኛማ ብንወድቅ አይገርምም። እንዲህ አይነት ቋንቋ እንዳናመጣ እንደዛ እያልኩኝ አይደለም። እያልኩኝ ያለሁት ሕገ እግዚአብሔርን ቸል ማለት የለብንም። እንደ ሰው ልንሳሳት እንችላለን። ለምሳሌ መልካም ሰው ተውህቦ ልቦና ለዳዊት፣ ዳዊት ልባም ስለሆነ እንደ ልቤ ሆኖ አገኘሁት ያለው እግዚአብሔር ልባም ነው። ለእሱ ስጦታ የተሰጠው ልቦና ነው። በጣም ያስተውላል። ሲሳሳት ጊዜ አይፈጅም። ንስሐ ሲገባ ሲያለቅስ አመድ ነስንሶ አይደለም እንዴ? አመድ ነስንሶ መሬት ላይ ነው ቁጭ ብሎ የሚያለቅሰው ወይም ደግሞ የሚጸልየው። እግዚአብሔር ሆይ እኔ በደልኩህ፣ በምሕረትህ በቸርነትህ አንተ ጠበቅከኝ፣ እኔ ሰው አይደለሁም ትልም ነኝ ይላል። እንግዲህ ሌላ አንድምታውን ትተን ዋናውን ላዕላዊ ዋናውን literally የሚባለው የምናወራ ያለ ነው። እና እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ እያለ የዳዊት ትልቁ እግዚአብሔር ደስ ያሰኘው ምኑ ላይ ነው? ይጸጸታል። ጸጸተኛ ነው። የሰለሞን ታሪክ ላይ ምኑም ላይ ጸጸት አናይም። እዚህ ስታነቡት ጸጸት የለም። ነገር ግን መጽሐፍቱን ስናነብ ደግሞ ስለ ጥበብ ስናነብ መጽሐፈ ምሳሌን ብናነበው አሁን በሰፊው የሰው ልጅ በምድር ላይ እንዴት እንዲኖር እንደነበረ መኖር እንዳለበት ያስተምራል። መጨረሻ ላይ ጥፋቱን ያውቃል፣ በደንብ ያውቃል፣ አያውቅም አይደለም። የዳዊት ግን ጸጸት ጊዜም አይፈጅበትም። እንደውም ፀሐይ ሳይገባ ነው የዛኑ ቀን ነው እግዚኦ የሚለው፣ ይቅርታ የሚጠይቀው ከእግዚአብሔር ማለት ነው። ለዚህ ነው እግዚአብሔርም የሚወድለት ማለት ነው። እና ሰለሞንም በመጨረሻው ላይ ለምሳሌ መጽሐፈ መክብብ ላይ ሁሉም ከንቱ ነው ብሏል። ኩሉ ከንቱ የከንቱ ከንቱ ነው ብሏል። በዚህ ምድር ላይ ምንም ነገር እንደውም እዚህ ምድር ላይ ከተፈጠረ ሰው ይልቅ ይላል ሰለሞን። እንግዲህ ጥበበኝነቱን ልንገራችሁ። አሁን ውድቀቱን ብቻ እያወራን ስለነበረ እናንተ ደግሞ በዛ መልኩ በዛ አይንና በዛ ሚዛን እንዳትመዝኑት ሰለሞን እንዳንሳሳት። ውድቀቱን አይተናል። ሲናገር ግን እንደውም በዚህ ምድር ላይ ከተፈጠረው ሰው ይልቅ ያልተፈጠረው ይሻላል ይላል። አስቡት እንግዲህ ምን ያህል ተረድቶታል ማለት ነው በመጨረሻው። ስለዚህ ያንን ሁሉ ጽፏል ማለት ነው። ዝም ብሎ አይደለም። ብዙ ነገሮች አሉት ማለት ነው። መልካም የሆኑ ነገሮች አሉት። ነገር ግን እያወራን ያለነው እኛ እግዚአብሔር መልካምነትን በጎነትን ሲሰጠን እኛ በዛ መልኩ ይህ እኮ የእግዚአብሔር ነው፣ የሰራው እኮ እግዚአብሔር ነው፣ መመስገን ያለበት እግዚአብሔር ይስጥልኝ ነው እንጂ እንደውም አመሰግናለሁ የሚለው እንደው ቢቀር ጥሩ ነው። እግዚአብሔር ይስጥልኝ በቃ። ምክንያቱም ሰው ያገለግላል። እግዚአብሔር እኮ የፈጠረው የሰውን ልጅ እኮ እንዲያገለግለው ነው። በነፃነትም ቢኖርም እንዲያገለግል ነው።
የእግዚአብሔር ባለሟል ሆነህ እንድትኖር ነው። መላእክቶችም ሲሰገድላቸው አትስገዱ ለእኔ ይላሉ። በጣም ትህትናና ክብሩን ተመልከቱት። የሚያሳየው ምንድን ነው? እግዚአብሔርን ነው መመስገን ያለበት። እሱ ነው ፈጣሪ፣ እኔ ተልኬ ነው፣ እኔም እንዳንተ ባሪያ ነኝ ነው የሚሉት እነሱ። አባቶቻችንም ከእነሱ ተምረው ትህትናን እያደረጉ ውዳሴ ከንቱን አይፈልጉም፣ እግዚአብሔርን አመስግኑ ነው የሚሉት። እና ምንድን ነው የምናየው ያለ ነው እኛ እግዚአብሔር መልካምን ነገር ሲሰጠን እኛም ደግሞ እግዚአብሔር ሆይ ሰው ሆኖ መፈጠር ራሱ ትልቅ መልካም ነገር ነው። ከሰው ክብር እንደገና አንተ ወደ ወደድከው ዘላለማዊ ፍጥረት እንደሆን እንደ መላእክት ትኖራላችሁ እንዳልከው ዘላለማዊ የጽድቅ ስራ ሰርቼ ደግሞ በንስሐ ታጥቤ በቅዱስ ቁርባን ታትሜ የንስሐ ፍሬን አፍርቼ ከአንተ ጋር እንድኖር ኃይል ብርታቱን ስጠኝ ይባላል እንጂ መጀመሪያ ራስህ ሳትቆም ሰው ለማቆም መታገል፣ በገዛ እጃችን ወደ ፈተና መሮጥ። እግዚአብሔር ብሏል፣ እነዚህ ጣዖትን ያመልካሉና ከእነርሱ ጋር ኅብረት አይኖራችሁ ካለ ከእግዚአብሔር በላይ እኛ አዋቂ ሆነን መገኘት ምን ማለት ነው? ስለዚህ በመሰረቱ ሕሊናችን ውስጥ የሚመላለሱ ጥያቄዎች በሙሉ የእኛ ናቸው ማለት አይደለም። ለመማር የምንጠይቀው ሊኖር ይችላል። ግን ቢኖርም ግን እኛ ውስጥ አእምሯችን ውስጥ የሚመላለሱ ጥያቄዎች በሙሉ የእኛ አይደሉም። የእኛ ያልሆኑ አሉ፣ የእኛ የሆነ ጥያቄ አለ። ስለዚህ ሰለሞንን በወረደ አስተሳሰብ እንዳታዩት፣ እንዳትመለከቱ። እያወራን ያለነው ምንድን ነው? ሰው ክብር ሲሰጠው ክብረቱን መጠበቅ አለበት። ልበ አምላክ ዳዊት እንዳለው የሰው ልጅ ክቡር ሆኖ ሳለ እንደሚጠፉት እንስሶች መሰለ፣ ክብሩን አላወቀም። ለዚህ ለሚጠፋው እንደ ጠዋት ጤዛ ታይቶ ለሚጠፋው ማታ ለሚጠፋው ሕይወቱ ሽው ብሎ እንደሚያልፈው ሕይወቱ እንደዛ መሆኑን እያወቀ እንዴት ለከንቱ ለምድራዊ ስጋ ይደክማል? እና ለዘላለማዊ ሐሳቡ ለምን አይኖርም? ለምንድን ነው ዛሬ ተበልቶ ነገ ጠዋት በእዳሪ መልክ የሚወጣውን ስለዛ መጨነቅ ምን አስፈለገ ብሎ የሰውን ልጅ በብዙ መልክ አስተምሯል ማለት ነው። እና እንግዲህ ዕብራውያን 13 ላይ ያለው እኛ በሐዋርያቶቹ ቤት ወይም ደግሞ ሕንፃ ላይ ተመስርተናል። ዋኖቻችሁን ምሰሉ፣ እነሱን ተከተሉ፣ የእነሱን ፈለግ ተከተሉ ተብለናል። አባቶቻችን ያስተማሩን ትሕትና፣ ፍቅር፣ ሰላምና እረፍትን፣ ንስሐንና ቅዱስ ቁርባንን፣ ጾም፣ ጸሎት፣ ስግደትን፣ አስራት በኩራትን፣ ምጽዋትን ማድረግ፣ በጎ ነገር በመስራት፣ በመጽሐፍ ቅዱስ መጽሐፍ ቅዱስን ማንበብ፣ ቅዱሳት መጽሐፍትን ማንበብ፣ ይሄ ከሕይወታችን ውስጥ ልምድ፣ ጓደኛ፣ ባልንጀራ ሊሆነን ይገባል። እግዚአብሔር ባልንጀራችን ነው። በምን መልኩ መጽሐፍ ቅዱስ ስናነብ፣ በምን መልኩ ስንጸልይ ሁል ጊዜ ከኛ ጋር ነው ማለት ነው። ሁል ጊዜም ከዚህ በፊትም እንዳልኳችሁ እግዚአብሔር ከሰው ልጆች ተለይቶ አያውቅም። እኛ ራሳችንን የምንለየው፣ ስንለየው ደግሞ የት ነው የምንሄደው? የሚጠብቀን ማን ነው? አሁን እንግዲህ ሰለሞን ፍቅር መስሎት ፍቅር ያልሆነውን ተከትሎ እርካታ ቢስ ሆነ። ምንም የስጋ መርኪያ ጣቢያም የለውም። ስጋ ረክቶ አያውቅም፣ በተመስገን ይዘጋል እንጂ። ተመስገን ስትል ሰው ሕሊናው ከእግዚአብሔር ጋር ካለ፣ መንፈሱ፣ ሐሳቡ፣ አእምሮ ከእግዚአብሔር ጋር ካለ በፍጹም የስህተትን መንገድ አያያትም፣ ይጸየፋታል። ልክ ሐዋርያ ቅዱስ ጳውሎስ እንዳለ ዓለም ለእኔ ጉድፍ ናት አለ፣ እኔም በዓለም ፊት ጉድፍ ነኝ አለ። ስለዚህ ተቃራኒ መንገድ ነው። በዓለም ነው ያላችሁት። በዓለም ግን ስትኖሩ ሳላችሁ የዓለምን ስራ፣ ስጋዊ ወይም ደግሞ ኃጢአት የሆነውን ስራ ተዉት፣ ከዓለም ውጡ የተባለው። በዓለም እስካላችሁ ስትኖሩ መከራ ቢኖርባችሁም እንኳን መከራውን ፈተናውን እንደ ደስታ እየቆጠራችሁ ለእግዚአብሔርን ግን እግዚአብሔርን ወደፊት ሁል ጊዜ እየተዘረጋችሁ መልካሙን ነገር ጽድቅን እየተመኛችሁ ጽድቅን እየሰራችሁ እስከ ፍጻሜ ድረስ ጸንታችሁ የምትኖሩበት ኃይል እንድታገኙ ይህንን አድርጉ ብሎ አለ። ስለዚህ ሰለሞን እዚህ ጋር መንግስቱ ተቀደደ፣ አገልጋዩ ለባሪያ ሰጠዋለሁ አለው ለኢዮርብዓም። ኢዮርብዓም ደግሞ እንደሚነግስ ሲያውቅ ጊዜ ሰለሞን እግዚአብሔር እግዚአብሔር ነው፣ መከልከል አይችልም።
እሱ መግደል ፈለገ። ኢዮርብዓም ደግሞ ያው ኮብልሎ ወደ ግብፅ ሄደ ማለት ነው። በኋላ ላይ ግን በመጨረሻ ሰዓት ግን የማነው ስሙ የሰለሞን ልጅ ሮብዓም የሚባለው እሱም ደግሞ ነገሰ። ሮብዓም ደግሞ ያደረገው ደግሞ እንደገና ከዛ በኋላ ምዕራፍ 12 ብለን ስንጀምር ደግሞ የምናነበው ጉድ ነው የምንለው። እግዚአብሔርን ሁል ጊዜ መበደል፣ በቃ ሁል ጊዜ እግዚአብሔርን የሰው ልጆች ሳያስቀይሙ አይኖሩም ማለት ይቻላል። ይህ የሚያሳየው ምንድን ነው? ቸልተኝነት፣ ነገሮች በጣም serious አድርጎ አለመውሰድ። የእግዚአብሔር ቃል ሰይፍ ነው ተብለናል። ሰይፍ ማንም ሰው መርገጥ የለበትም። ከረገጠ እንደሚቆረጥ ያውቃል። ለዚህ ነው ንጉስ ንጉስ አድርጌ ሾሜሃለሁ፣ እነዚህ የአስታሮት ሞሎክ ካሞሽ ጣዖታቸውን ያስከትሏቸዋልና አትግባ ብዬህ ነበር፣ አንተ ገብተሃል። ከገባህ ደግሞ መንግስትህ ይቀደዳል። እንዳውም በጣም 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 የእግዚአብሔር ቸርነት ስታዩት በጣም ይገርማል። እንዴት አይነት አባት ነው! እንዴት አይነት ታጋሽ ነው! በጣም ድንቅ አባት ነው በእውነት። በኋላም መጨረሻ ላይ ግን እግዚአብሔር ምን አለ? እንግዲህ አኪያ እሱም እንግዲህ ከነቢይ አንዱ ነው። ነቢዩ አዲስ ልብስ ለብሶ ነበረ። አዲሱን ልብስ ከኢዮርብዓም ጋር ሲገናኝ ለብቻቸውን ነበሩ። ለ12 ቀደደው፣ ሁለቱን ለሱ ሰጠው። ማነው 10ሩን ለሱ ሰጠው፣ ቀሪውን ደግሞ ለሱ የያዘ ማለት ነው። በዚህ ምክንያት 10 ነገድ ይሰጥሃል ተባለ። ይህ ማለት እንግዲህ ከትውልድ ትውልድ ሕግህን ሕገ እግዚአብሔርን የሚጠብቁ ከሆነ እኔ ለአንተ እሰጥሃለሁ ተብሏል። እስራኤልን እሰጥሃለሁ ተባለ ማለት ነው። እንግዲህ በዚህ ተመልከቱ። ይህንን ስለሰማ ይህንን ስላየ ደግሞ ሰለሞን ለምን ልጄ አይነግስም ብሎ መግደል ፈለገ ማለት ነው። ተመልከቱ፣ እግዚአብሔር በሰጠው ላይ በእግዚአብሔር ንብረት ላይ እኛ ራሳችን አዛዥ ሆነን ፈላጭ ቆራጭ እንሆናለን። በተለይ መጽሐፈ ነገሥት ምዕራፍ 1 ጀምረን ብናነበው በጣም በጣም ብዙ ደም ያለበት ሕይወት ነው። አንዱ አንዱን ሲገል፣ አንዱ አንዱ ሲገል፣ አንዱ አንዱ ሲገል ነው የምትሰሙትና በጣም አንዳንዴ ይዘገንናል። በእውነት ብሉይ ዘመን እንዴት ነበረ ነው የምንለው። በእውነት ያሳዝናል። በአዲስ ኪዳን ግን ጌታችን ኢየሱስ ክርስቶስ እሱ እንኳን መምህራቸው፣ ጌታቸው፣ አምላካቸው ሆኖ እየጠበቁት ያሉ ከእሱ ጋር አብረው እየተጓዙ ከእሱ ጋር እየዋሉ እያደሩ ሐዋርያቶች ጌታችን ሊያዝ በጌቴሰማኒ በጸሎት በነበረበት ሰዓት መጥተው ሊይዙት በነበረበት ሰዓት ጴጥሮስ እንግዲህ ከነዛ ከወታደሮች ሊይዙት ከፈለጉት አንዱን ሰይፉን መዞ ጆሮውን ቆርጦታል። ከባሪያዎቹ አንዱን ማለት ነው። ጌታችን ግን ምን አለው? ሰይፍህን ወደ ሰገባው መልሰው፣ ሰይፍ የሚያነሱ በሰይፍ ይጠፋሉ ነው የተባለው። ብሉይ ኪዳን ግን ስናየው በጣም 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 ደም በደም ደም በደም ነው ህይወቱ የምታዩትና መጽሐፈ ነገሥት ከምዕራፍ 1 ብታነቡት፣ ምክንያቱም ስለ ነገስታቶቹ ታሪኩ ራሱ ያው ከአንደኛ ሳሙኤል ጀምረን ስናነበው ታሪክ ከዛ ነው የሚጀምረው። ንግስናዎች፣ ህይወቶች በሙሉ በጣም ደስ የሚል ህይወት አለ፣ የምንማርበት አለ። መጽሐፍ ቅዱስ በእርግጥ ያው ስለ ጻድቃን ስለ ኃጥአንም ነው የሚናገረው፣ ስለ ሁሉም። እኛ ደግሞ መማር ያለብን ኃጥአን እንደዚህ አድርገዋል፣ ስለዚህ እነሱን አትምሰሉ፣ ጻድቃንን ምሰሉ እየተባለን ነው የምንማረው። ጻድቃንም ሆነው ተመርጠው እግዚአብሔር እንደዚህ እነ ሰለሞን ተመርጠውም ደግሞ እግዚአብሔርን ሲያሳዝኑ እንዴት አይነት ውድቀት እንደሚወድቁ ደግሞ እግዚአብሔር ያስተምራል። ስለዚህ እኛም እንዳንወድቅ ነው የሚነገረን ያለው። ብዙ ጊዜ ልናስተውለው የሚገባው አእምሯችንን መጠበቅ የምንችለው እግዚአብሔር ጋር ተጣብቀን ስንኖር ነው። ፍቅር ደግሞ የመጀመሪያው ከዚህ በፊት እንደነገርኳችሁ እግዚአብሔር ነው። የመጀመሪያው ፍቅር ልቦናችን ውስጥ መስመር ያለበት በፍቅረ እግዚአብሔር በልቦናችን የምንመላለስ ከሆንን ከዛ በኋላ አይኖቻችንም የስህተት አይን አያዩም። በፍጹም በፍጹም። አባቶቻችንን ነው የምንመስለው። አባቶቻችንን እኮ ታሪኮቻቸውን ስንክሳሩን ምናምኑ የምንማረው እኮ እነሱን እንድንመስል በረከታቸው እንዲደርሰን የእነሱ 100% ከሰሩ እኛ 1% ማጣት የለብንም። አንድ እንኳን ማጣት የለብንም። ስለዚህ አንድ ሰው የግድ ተክለ ሃይማኖትን ሙሉ ለሙሉ ተክለ ሃይማኖትን መምሰል የለበትም፣ ግዴታ አይደለም። አቅሙ ካለውና እኔ ፍላጎት አለኝ ብሎ ተግቶ ከሰራ የማይሆንበት ምክንያት የለም። ነገር ግን ብዙ አሳች የሆኑ የዚህ ዓለም ህይወቶች አሉና ሰው ቢያንስ ሰው ሆኖ ክቡር ሆኖ መኖር፣ ንስሐ መግባት፣ ሰው ነኝ አጠፋለሁ፣ ኃጢአት እሰራለሁ ብሎ ቅዱስ ቁርባን መቀበል፣ በክብር አክብሮ መያዝ፣ እግዚአብሔርን ተጠንቅቆ መያዝ። ምክንያቱም የጥበብም ሁሉ መጀመሪያው እግዚአብሔርን መፍራት ነውና እንደዛ አድርገን ከኖርን እግዚአብሔር ቸርነቱን ያበዛልናል፣ ምሕረቱንም ያደርግልናል። እና የእግዚአብሔር ቤተሰቦች አሁንም እንግዲህ ለጊዜው ለዛሬ ያለን በጣም ብዙ ይባላል። በእርግጥ መጽሐፈ ነገሥት ላይ ብዙ ታሪክ አለ። ሌላውም ጊዜ እንመጣበታለን እንደ እግዚአብሔር ፍቃድ። ለዛሬው ይቆየን እንዳሉት አባቶቻችን ያስተማረን የመከረን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። መዓልቱን ሌቱን ባረከልን፣ ቃሉን አስተማረን። ስላስተማረን ስለገሰጸን እግዚአብሔር በእውነት ስሙ ለዘላለም የተመሰገነ ይሁን። የብርሃን እናት እናታችን የተመሰገነች ትሁን። ብሩካን ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ በየማዕረጋቸው እግዚአብሔር እንደሰጣቸው ክብር ለዘላለም ምስጋና ይገባቸዋል። እግዚአብሔር ደግሞ ቸርነቱን ለእኛ ሕይወትን የሰጠበት ታላቁ ብርሃነ መስቀሉ ለክቡር መስቀሉ ምስጋና ይገባል። ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ሆይ ስናውቅ በድፍረት ሳናውቅ በስህተት የሰራነውን በደልና ኃጢአት ሁሉ ይቅር በለን። ከሚመጣው በቸርነት ጠብቀን። የተማርነውን ያስተማርከንን በልቦናችን አሳድረህ እንድናፈራ አንዱም 100 አንዱም 60 አንዱም 30 እንደ ቸርነት አድርግልን። እግዚአብሔር ሆይ በሰላም በፍቅር እንደጠበቅከን አሁንም ቀሪውን ጊዜ ማህበራችንን፣ ሕይወታችንን፣ መንገዳችንን፣ ሃይማኖታችንን፣ ሀገራችንን ከአንተ ጋር አንተ ከምትወደው መንገድ ጋር እንድናደርግ መንገዳችን መንገድህን መንገዳችን እንዲሆነን ሐሳብህ ሐሳባችን እንዲሆን አንተ በቅዱስ መንፈስ ኃይል አበርታን። አሜን። የእግዚአብሔር ቤተሰቦች የድንግል ማርያም የአስራት ልጆች በርቱ፣ አይዟችሁ ነው የምለው። አሁንም ተነቃቁ፣ አትተኙ፣ በርቱ። ሰው ነህ። ሰው ሁል ጊዜ የሚቀረን መንገድ አለ። እግዚአብሔር ስንት ዓመት እንደሚሰጠን አናውቅም። ቀጥሉ፣ በርቱ፣ ጸልዩ፣ ትጉ፣ ንስሐ ግቡ፣ ቀን አትቅጠሩ። አሁንም ነገ ነገ አትበሉ። የነገን ቀን ማንም አያውቅም። ንስሐ ግቡ፣ ቆረቡ፣ ጠብቁ በስነ ስርዓት። ክብር ያስፈልጋል። ቅዱስ ስጋ ቅዱስ ክቡር የሆነ ደሙን የተቀበለ ሰው ደግሞ በእውነት የእግዚአብሔር ፍቅር በልቡ አለ። ከዚህ በፊት የነበረንን የማይጠቅም ሀሳብና የማይጠቅም የዚህ ዓለም እድፍ ድካም እሱም በሙሉ በጸሎት እያስወገድን ለእግዚአብሔር እየለመንን ድንግል ማርያም አስወግጅልኝ፣ አጽጅኝ፣ እመብርሃን ልጇ ሰው ሲቆሽሽባት ዝም አትልም። አንቺ ደግሞ እንኳን normal እናቶች እንደዛ ካደረጉ አንቺ ደግሞ ሰማያዊት እናታችን ነሽ፣ መንፈሳዊት ነሽ፣ አጽጅን ስንል ሀሳባችን ልቦናችን ሁሉ ይጸዳልና በርቱ ነው የምለው። እግዚአብሔር አክብርልኝ። ለምታደርጉት ተሳትፎ ሁሉ እግዚአብሔር በቸርነቱ ይክፈላችሁ። ሰላም ያገናኘን። ሰላም ሁኑ። እግዚአብሔር ይስጥልኝ።